ሰላም ልጆች፣ እንዴት ናችሁ? በኢቲቪ የልጆች ዓለም ቻናል ላይ ከሚቀርቡ ዝግጅቶች መካከል አንዱ በሆነው የህልሜ ዝግጅት ላይ እኛ ወደፊት ፓይለት መሆን የምንፈልግ ልጆች በአየር መንገድ ግቢ ውስጥ ተገኝተን ከአንድ ፓይለት ጋር ቆይታ እናደርጋለን።
ስሜ ኤልዳና ፋሲካ ይባላል። የሰባተኛ ክፍል ተማሪ ነኝ። እሺ ካፕቴን፣ በቅድሚያ ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ ስለሆንክ እጅግ በጣም አድርገን እናመሰግናለን። ለእኛና ለተመልካች ልጆች ራስህን አስተዋውቅልን።
በመጀመሪያ አመሰግናለሁ። እኔም እድሉን ስላገኘው ለእናንተ ለማብራራት። ስሜ ዳግም ሚሊዮን እባላለሁ። በኢትዮጵያ አየር መንገድ የኤርባስ 350 ዋና አብራሪና የበረራ አሰልጣኝ ነኝ። በኢትዮጵያ አየር መንገድ 19 ዓመት ያህል ሰርቻለሁ። የበረራ ሰዓቴ ወደ 16,000 ሰዓት ነው። ይህም ማለት ያለማቋረጥ አየር ላይ ወደ 2 ዓመት ገደማ ኖሬያለሁ ማለት ነው፣ መሬት ሳልነካ።
ስሜ ኤሊያና ፋሲካ ይባላል። የሰባተኛ ክፍል ተማሪ ነኝ። ልጅ ሆነክ ፓይለት የመሆን ህልም ነበረክ?
ልጅ ሆኜ አዎ፣ ሁለት ነገር ነበረ መሆን መመኘው የነበረው፣ astronomer ወይ ደግሞ ፓይለት መሆን። ከዛ ውስጥ አንደኛው ሆኛለሁ ማለት ነው።
እኔ ስሜ ሲያሙ ኢማን ሙስባ ይባላል። የሰባተኛ ክፍል ተማሪ ነኝ። አንተን ዛሬ ስላገኘሁህ በጣም ደስ ብሎኛል። እኔ አንተን መጠየቅ የምፈልገው ጥያቄ የአየር ትራንስፖርት ከምድር ትራንስፖርት በምን ይለያል?
በቀላሉ የአየር ትራንስፖርት እና የምድር ትራንስፖርት አንዱ የሚለይበት መንገድ አየር ላይ ፍጥነት አለው። የአየር መንገድ የአየር ትራንስፖርት ጉዞ ፍጥነት አለው። ረጅም ጉዞ በአጭር ጊዜ ውስጥ መድረስ እንችላለን። ብዙ ጭነት መጫን ይችላል። ብዙ መንገደኞችን ይዞ መሄድ ይችላል። የምድር ትራንስፖርት ደግሞ ወጣ ወረድ አለው። ተራራ፣ ዳገት፣ ቁልቁለት አለው። ፍጥነቱ የተገደበ ነው። ከሁሉ በላይ ደግሞ የአየር ትራንስፖርት ካሉት ጉዞ ከሚደረግባቸው መንገዳት ሁሉ safe የሆነ safety የተሻለ safe የሆነ ኦፕሬሽን የሚደረግበት ነው። ከመንገድ ላይ ከመሄድ አየር ላይ መብረር one of the safest mode of transportation፣ ትልቁ ነገር እሱ ነው።
ከበረራ በፊት ሊደረጉ የሚገቡ ቅድመ ዝግጅቶች ምንድን ናቸው?
ከበረራ በፊት ብዙ ነገሮች አሉ። በቂ እረፍት ማድረግ ያስፈልገናል። ከመጣን በኋላ በሰዓት መገኘት አለብን። የበረራ ሰዓት ሁሌ ቢያንስ 1 ሰዓት ተኩል ከበረራ በፊት እዚህ የበረራ ዝግጅት ክፍል አለ። እዛ ተገናኝተን እንወያያለን። የሚያስፈልገው ክብደት አለን ወይ፣ ተጭኗል ወይ፣ ለዛ የሚያስፈልግ የነዳጅ መጠን ተጭኖልናል ወይ፣ ለመንገደኞቹ የሚያስፈልጉ ምግቦች ተጭኗል ወይ የሚለውን ዝግጅቶች ካየን በኋላ ወደ ጉዞ እንሄዳለን። ኢሚግሬሽን እናልፋለን። ከሄድን ወደ አውሮፕላን ከሄድን በኋላ ደግሞ እዛ ዙሪያ ላይ ጎማውን እናያለን። ውጭው በሌላ አካል እንደ bird strike እንደሌለ፣ bird strike ማለት ወፎች እንዳልተጋጩ፣ ምንም አይነት ግጭት እንደሌለው እነኚህ ዝግጅቶችን እናደርጋለን። ከዛ ወደ ውስጥ እንገባለን። ከአንድ ቦታ አንድ ቦታ የምንሄድበትን ቦታ ዝግጅት መጀመሪያ ላይ ከመነሳታችን በፊት ጨርሰን ነው የምንነሳው እና information ኮምፒውተሮቻችን ላይ እንሞላለን። እነዛን ከሞላን በኋላ ፍቃድ ስናገኝ፣ መንገደኞች ከገቡ በኋላ፣ የሻንጣዎች ከተጫኑ በኋላ ጉዞ እንጀምራለን ማለት ነው።
ስሜ አማኑኤል ፍስሐ ይባላል። የአራተኛ ክፍል ተማሪ ነኝ። በበረራ ወቅት መደረግ ያለበት ጥንቃቄ ምንድን ነው?
በረራ በጣም ጥንቃቄ የሚያስፈልገው የሙያ ዘርፍ ነው። በረራ ወቅት ፍጥነት ስላለው ወይ ደግሞ አንድ ነገርም ደግሞ ቢደርስ፣ አደጋ ከደረሰ ጉዳቱ ከፍተኛ ስለሚሆን ብዙ ጥንቃቄዎችን እናደርጋለን። በረራ ዝግጅት ክፍል አለ። ወደዛ ስንመጣም ደግሞ የተለያዩ የምንዘጋጃቸው ዶክመንቶች አሉ። ለበረራው የሚያስፈልጉ ነገሮች አሉ ወይ?
ስለ አየር ሁኔታ፣ ስለ በረራው ጉዞ፣ ከፍታው፣ ፍጥነቱ፣ የምንይዘው ጭነት መጠን፣ ለመንገደኞች የሚያስፈልገው ሙሉ ምግብ አለ ወይ፣ የተለያዩ ነገሮች አሉ። በጉዞ ወቅትም እንደዛው ልክ የተሰጠንን ፍጥነት ይዘን መሄድ አለብን። የተሰጠንን ከፍታ ይዘን መሄድ አለብን። አየር ላይ እክል ቢያጋጥም እነኛን ነገሮች manage የምናደርግባቸው መንገዶች አሉ። ስለዚህ ብዙ ጥንቃቄዎች የሚያስፈልግ የሙያ ዘርፍ ነው።
በአየር አብራሪነት የራሱ የሆነ ሙያዎችና መመሪያዎች አሉት። ምንድን ናቸው?
መመሪያዎቹ አንደኛው እንዳልኩሽ ቅድም በቂ እረፍት ማድረግ ያስፈልጋል። ሁሌ ስራው ሲሰራ ደግሞ በ team ነው የሚሰራው። ማለትም CRM የሚባል አለ። በብዙ አካላት ጋር በጥምረት የሚሰራ የስራ ዘርፍ ነው። ስለዚህ እነዛን መተግበር ይኖርብናል። በተጨማሪም ደግሞ profession ኑ በጣም skilled ስለሆነ፣ ማለትም ከፍ ያለ የሙያ ዲሲፕሊን የሚያስፈልገው ነው እና እነዛ ነገሮች መከተል እንዳለብን፣ በየጊዜውም ደግሞ ትምህርቶች እንወስዳለን። ሌላው ደግሞ ጤንነት የተሟላ መሆን አለበት። በየአመቱ እንመረምራለን እስከ 40 ዓመት እስኪሞላን ድረስ፣ ከ40 ዓመት በኋላ ደግሞ በየ6 ወሩ። ስለዚህ እነኛ መመሪያዎችን ሁሌ ይተገበራሉ። Licensed መሆን አለብን። በየጊዜው training ኦች አሉ። እነዛን የሚያስፈልጉ በተለያዩ ዘርፎች ላይ የሚያስፈልጉትን training ኦች መውሰድ አለብን። ስለዚህ ብዙ መመሪያዎች አሉ። ከጥቂቶቹ እነኚህ ናቸው አሁን ለእናንተ እንዲገባችሁ።
ፓይለት ለመሆን የትኛው የትምህርት አይነት ላይ ይበልጥ ማተኮር አለብን?
ፓይለት ለመሆን ሁሉም ትምህርት ያስፈልጋል። መጎበዝ አለባችሁ ሁሉም ላይ። በይበልጥ ደግሞ ለሙያው ከሚያስፈልጉት ሂሳብ ጥሩ መሆን አለባችሁ። ፊዚክስ ስታድጉ፣ ፊዚክስ አሁን የለም መሰለኝ፣ ስታድጉ ፊዚክስ ትምህርት ያስፈልጋል። በተጨማሪም ደግሞ የቋንቋ ትምህርት፣ የእንግሊዝኛ ቋንቋ ትምህርት ያስፈልጋል። እና እነኚህ ብቻ አይደሉም፣ ግን ሁሉም ያስፈልጋል። በይበልጥ ደግሞ እነዚህ በየዕለቱ የምንተገብራቸው ስለሆነ ያስፈልጋሉ።
ፓይለት መሆን የምንፈልግ ልጆች ምን ምን ነገሮችን ማወቅ ማዳበር ይጠበቅብናል?
ፓይለት ለመሆን ለምትፈልጉ ልጆች የምመክረው ነገር አንደኛው ትምህርታችሁ ላይ መጎበዝ አለባችሁ። ዲሲፕሊን ያስፈልጋል። መምህሮቻችሁ መስማት አለባችሁ። ወላጅ መስማት አለባችሁ። Okay። ከሁሉ በላይ ደግሞ ጤንነታችሁ መጠበቅ አለባችሁ። ለእናንተ አሁን screen ማብዛት የለባችሁ። Screen time ማብዛት የለባችሁ። ስልክ ላይ፣ iPad፣ ኮምፒውተሮች ላይ ብዙ ማብዛት አያስፈልግም በልጅነት እድሜያችሁ እና ለአይናችሁ እንዲሁም ሌላ ጥንቃቄ አላስፈላጊ ለጤና እክል የሚያጋጥሙ ነገሮች መቀነስ አለባችሁ። ትምህርታችሁን መጎበዝ አለባችሁ።
ከሙያው ውስጥ ፈታኝና አስደሳች ነገር ምንድን ነው?
ፈታኝ ነገር በወቅቱ በአስፈላጊ ጊዜያቶች ላንገኝ እንችላለን። ለምሳሌ ነገ በዓል ሆኖ፣ ነገ አዲስ ዓመት ሆኖ ዛሬ ማታ ልንወጣ እንችላለን። ስለዚህ ከቤተሰብ ጋር ያለን ጊዜ ያንሳል። እሱ ትልቁ ፈታኙ ነገር ነው። አስደሳች ከሙያ ክፍል ውስጥ ያሉት ደግሞ ለምሳሌ ብዙ ሀገር እናያለን። ብዙ የተፈጥሮ እይታ ይኖራል ከላይ ወደ ታች ስናየው። ዛሬ ጠዋት ቁርስ እዚህ አዲስ አበባ ቤት በልተን ምሳ ላይ ናይሮቢ ልንሆን እንችላለን። ማታ ተመልሰን እራት እዚህ እንበላለን። ደስ የሚሉ ነገሮች ከጥቂቱ እነዚህ ናቸው።
በስራ ዓለም ውስጥ የገጠመ ገጠመኝ ካለ ብታጋራን።
ካጋጠሙኝ ገጠመኞች የዛሬ 2 ዓመት አካባቢ ብዙ ነገር ሊያጋጥም ይችላል። By the way እኛም ሲያጋጥመን ሁሌ አሁን ቀደም እንዳልኳችሁ ሁሌ የምንማረው በየ6 ወሩ በየአመቱ የምንወስዳቸው training ኦች አሉ። እነዛ የምንወስደው የሚያጋጥሙ ነገሮችን መወጣት እንድንችል፣ በትክክል manage ማድረግ እንድንችል training ኦች እንወስዳለን። ከዛ ውስጥ የዛሬ 2 ዓመት ገደማ መስከረም 19 አካባቢ ጉዞ ላይ ከአዲስ አበባ ወደ ዛንዚባር እየሄድን አንዱ ሞተራችን እክል ነበረው። የሚያስፈልገውን procedure እየሰራን መጨረሻ ላይ ተበላሸ፣ engine ኑ ጠፋ። Okay፣ ከጠፋም በኋላ እኛ ለዛ ያው እንዳልኳችሁ የሚያስፈልገውን training ስለምንወስድ በደንብ manage አድርገን በአንድ engine በሰላም አርፈናል። ስለዚህ አውሮፕላን አንድ ነገር ቢበላሽ ሁሌ የተለያዩ backup ኦች አሉት። አንደኛው ቢበላሽ ሌላ አለ፣ እሱ ሲበላሽ ሌላ አለው። ስለዚህ ብዙ ቀጣይ system ኡ ሰፋ ያለ ነገር ስላለ ብዙ ነገር ቢያጋጥመንም ሁሌ በሰላም ማረፍ ይቻላል። አውሮፕላን ቅድም እንዳልኩኝ የ safe የሆነ የጉዞ ከሚደረግባቸው ዋነኛው ነው።
በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
ለእናንተ ማስተላለፍ የምፈልገው ነገር ካለ ያለው በርቱ፣ okay፣ ጎበዞች ሁኑ፣ ቤተሰቦቻችሁን ስሙ፣ okay፣ መምህሮቻችሁን የሚሏችሁን ነገር በደንብ ስሟቸው፣ okay፣ ራሳችሁን ጠብቁ። ለሀገር እናንተ ናችሁ ነገ እኛን የምትተኩትና በርቱ። እሱ ነው ማለት የምፈልገው።
ለነገ ለሀገር ተረካቢ ትውልዶች ላይ የሚሰራ ስራ ተባባሪ በመሆን እጅግ አድርገን በጣም እናመሰግናለን።
እኔም አመሰግናለሁ።
እና ጦጢት ልክ እንደኛ ፓይለት መሆን የሚፈልጉ ልጆችን ይዛ መጥታለች።
ኦ፣ እንደዛ ከሆነ አንድ ላይ እዚህ ምስለ በረራ ስላለ ወይ ደግሞ simulator ስላለ እሱን አብረን ሄደን ብንጎበኝ ምን ይመስላችኋል? እሺ።
ሰላም ካፕቴን።
ሰላም ሰላም።
ካፕቴን፣ እኔም ፓይለት መሆን የሚፈልጉ ልጆችን ይዤ እዚህ ተገኝቻለሁ።
አቤት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሜን። ስለዚህ ጥሩ አጋጣሚ ስለሆነ አብረን ምስለ በረራ ባስጎበኛችሁስ?
በጣም ነው ደስ የሚለን። ወይኔ ዛሬ ልዩ ቀን ነው በጣም።
እሺ፣ ኑ እንሂድ። ኑ፣ አሁን ወደ ምስለ በረራ እየገባን ያለ ነው። ይሄኛው ኤርባስ 350 ይባላል። እሺ ኑ። ይሄ ኤርባስ 350 ይባላል። ሁለት አይነት አለን እስካሁን፣ 900፣ ኤርባስ 350 900 እና 1000 አዲስ የመጣው በቅርብ ቀን የመጣው ሰምታችሁታል፣ ቲቪ ላይ አይታችሁታል። በዚህ ነው ትምህርት የሚደረገው። ይህ ምስለ በረራ ይባላል። ያለው ነገር ሁሉ እዚህ ላይ ማየት እንችላለን። ክረምትም በጋም ጨለማም ቀንም ማድረግ እንችላለን። ከሌላ አውሮፕላን ሲመጡ ወደዚህኛው አውሮፕላን ከመግባታችን በፊት እዚህ ላይ የሚያስፈልገውን ነገር እውቀት እንዲያገኙ እዚህ ላይ ስልጠና እንሰጣቸዋለን። ስልጠናውን ሲጨርሱ ነው ወደ ዋናው አውሮፕላን የሚሄዱት። ስለዚህ አሁን መልካም ጉዞ እንዲሆንላችሁ እመኛለሁኝ። በምናደርገው ጉዞ እንደምትደሰቱ ተስፋ አደርጋለሁ። አሁን ለንደን ያለነው። ከለንደን ከተማ runway 27 right ይባላል። ሂትሮ ነው ያለነው።
ከዚህ እንደተነሳን ከተማው ላይ አንዴ እንዞርና አይታችሁ ተመልሰን እናርፋለን። መልካም ጉዞ እንዲሆንላችሁ እመኛለሁኝ።
ካፕቴን፣ አንድ ጥያቄ።
እሺ።
አንድን plane ለማብረር ስንት ፓይለቶች ያስፈልጋል?
Minimum ሁለት ፓይለቶች ያስፈልጋል፣ የ commercial ከሆነ የመንገደኞች ማለት ነው። ስለዚህ እንደምታዩ ካፕቴን በስተግራ በኩል ይቀመጣል፣ ምክትል አብራሪ ደግሞ በስተቀኝ በኩል ነው። መጀመሪያ ላይ copilot ወይ ደግሞ ምክትል አብራሪ በስተቀኝ በኩል፣ ሁላችንም ከዛ ነው የምንጀምረው። ከትንሽ አውሮፕላን ተምረን እንመጣለን። ወደ ትንሽ አውሮፕላን ቀጥሎ ወዳለው እያልን እዚህ በእድገት እዚህ ስንደርስ በቂ ሰዓት ስናገኝ ተመልሰን ወደ አነስ ወዳለው አውሮፕላን ተመልሰን ካፕቴን ሆነን እንመጣለን። እዛ እንደምታየው የሌላ ሀገር ዜጋ ነው፣ እንግሊዛዊ ነው። ብዙ አሉ፣ እንዲሁ የተለያዩ ዓለም ላይ ያሉ ፓይለቶች አሉ እኛ ሀገር። እና አሪፉ ነገር የፓይለት ሙያ የትም ሀገር ሄዳችሁ መስራት ትችላላችሁ። ሙያው በየዓለሙ ስትሄዱ ተመሳሳይ ተቀራራቢ ስታንዳርድ ነው ያለው እና ስለዚህ ከዛ ውስጥ የኢትዮጵያ አየር መንገድ ደግሞ በብቃቱ በጣም የተመሰከረለት ነው። በአፍሪካ ላለፉት 5-6 ዓመታት በብዙ የሽልማት ዘርፎች አንደኛ ወጥተን ተሸልመናል። ስለዚህ እዚህ ስትመጡ ብዙ የስልጠና ሁኔታዎች አሉ። እሱ ስታልፉ በጣም ብቃት ያለው ፓይለት ስለምትሆኑ ስታድጉ በርትታችሁ አጥኑ። እሺ፣ ባደረግነው ጉዞ እንዴት ነው? ተደስታችኋል? በርቱ። እንግዲህ አድጋችሁ ተምራችሁ እዚህ ደርሳችሁ ለመገናኘት ያብቃን። በርቱ። አሁን የልጆች ዓለም ቻናል ሁለተኛ ዓመትን አስመልክቶ ኬክ ቆረሳ እንዳለ ተነግሮናል። ሄደን እንቁረስ። አሁን ደግሞ እንግዲህ ኢቲቪ የልጆች ዓለም ክብረ በዓልን አስመልክቶ ሁለተኛ ዓመት ልደታችሁን ፕሮግራም አዘጋጅተንላችኋል። የኬክ ቆረሳ አለ። እንኳን ደህና
እናመሰግናለን።
እንኳን ደህና መጣችሁ። በጣም ደስ ብሎናል። የእናንተን በዓል ምክንያት በማድረግ
እሺ፣
አይደለም።
ደስ የሚል ቀን ነው፣ ደስ የሚል።
እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ጦጢት happy birthday።
ልጆች፣ የዛሬው የህልሜ ዝግጅታችን የተከታተላችሁትን ይመስል ነበር። እኛና እንደኛ ፓይለት የመሆን ፍላጎት ያለን ልጆች ጥሩ እውቀት አግኝተንበታል። እናመሰግናለን።
አስደስቶ